አርዕስተ ዜና። ከክምር ድንጋይ በቅርብ ርቀት በተፈጸመ ደፈጣ ጥቃት በርካታ የመከላከያ ሰራዊት አባላት ሲገደሉ በርካቶች መቁሰላቸውም ተሰማ። የሶሪያው መሪ በሽር አልአሳድ የሀገሪቱን ዋና ከተማ ማስኮድን ጥለው መኮብለላቸውም ተሰምተዋል። የአባኮስተር ልጆች የብርሃኑ ጁላን ጦር በተመስገን ጥሩነህ የትውልድ መንደር ወይራ ላይ እየቀጠቀጡት ይገኛሉ። የሳሙኤል አወቀ ክፍለ ጦር ወንድማማቾቹ አባይ ሸለቆና አረንዛ ጎንቻ ብርጌዶች በ8 ግንባሮች ጠላትን አመድ አድርገውታል። አዲስ አበባ ትላንት ከመሸ ከባድ የእሳት አደጋ ተነስተዋል። እንዲሁም ከጠበቃ አርበኛ አስረስ ማረ ዳምጤ መልእክትም ተላልፏል። ሰላም እንደምናላችሁ ውድ የሀለ ሚዲያ ቻናል ቤተሰቦች፣ የሰዓቱ መረጃዎቻችን ልናስደምጣችሁ ዜናዎችን አጠናቅረናል። እናንተም በቆይታችሁ ቻናሉን subscribe፣ ቪዲዮን like ና share እንድታደርጉ እየጠየቅን እነዚህና ሌሎች ሰበር መረጃዎችን አካተናል፣ እናስደምጣችኋለን። አብራችሁን ቆዩ። ከክምር ድንጋይ በቅርብ ርቀት በተፈጸመ ደፈጣ ጥቃት በርካታ የመከላከያ ሰራዊት አባላት ሲገደሉ በርካቶች መቁሰላቸውም ተሰምተዋል። በደቡብ ጎንደር ዞን ጉና ወረዳ ክምር ድንጋይ ከተማ በቅርብ ርቀት ልዩ ስሙ ዘበራ በተባለ ቦታ ላይ በተፈጸመ ደፈጣ ጥቃት በአካባቢው ቅኝ ሲያደርጉ የነበሩ የገዢው ቡድን አገልጋይ የሆኑ በርካታ የመከላከያ ሰራዊት አባላት ሲገደሉ ቀሪዎቹ መቁሰላቸውን አረጋግጠናል። በጥቃቱ ሙትና ቁስለኛ ከሆኑ የአገዛዙ ወታደሮች በተጨማሪ አንድ ወታደራዊ ፓትሮል መውደሙንም ደፈጣ ጥቃቱ ሲፈጽም በቅርብ ርቀት የተመለከቱ የአይን እማኞች ለጣቢያችን ገልጸዋል። ደፈጣ ጥቃቱ የተፈጸመው ትላንት ህዳር 28 2017 ዓ.ም ከሰዓት በኋላ ባለው ሲሆን ቁስለኛ ወታደሮች ለሕክምና ወደ ክምር ድንጋይ ከተማ መወሰዳቸውም ነው የተነገረው። ጥቃቱ ሙትና ቁስለኛ ከሆኑ ወታደሮች በተጨማሪ ሬሽን ተጭኖበት የነበረ ወታደራዊ ፓትሮል ሙሉ በሙሉ መውደሙንም ነው የአይን እማኞች ለሃለ ሚዲያ የገለጹት። የሶሪያው መሪ በሽር አልአሳድ የሀገሪቱን ዋና ከተማ ማስኮን ጥለው መኮብለላቸውም ተሰምተዋል። ለአለፉት 10 ቀናት ባደረገው ውጊያ በርካታ ከተሞችን የተቆጣጠረው የህዝባዊ ኃይል ጦር ዛሬ ደግሞ የሀገሪቱን መዲና ደማስኮን በቁጥጥር ስር አውለዋል። ከዓመታት በፊት ሊቢያን ሲያስተዳድሩ የነበሩ ታላቁ የሊቢያ መሪ ሙአመድ አል ገዳፊን አስገድሏል የተባለውን የአሁኑ የሶሪያው ፕሬዝዳንት በሽር አልአሳድ ዛሬ ሌሊቱን ደማስቆን ለቀው መሸሻቸውም ታውቋል። በአማኑኤል ሞላ የሚመራው ራስ ጉና ብርጌድ በጠላት ላይ በሰራው ኦፕሬሽን የጉና አናብስቶች የጠላትን ኃይል ሙትና ቁስለኛም አድርገዋል። አንድ የጠላት ፓትሮልም ተቃጥሏል። የአባኮስተር ልጆች የብርሃኑ ጁላን ጦር በተመስገን ጥሩነህ የትውልድ መንደር ወይራ ላይ እየወቀጡት ነው። በቅርቡ የተመረቁት የአባኮስተር ብርጌድ ኮማንዶዎች የጠላትን አስክሬን እያመሳቀሉ ይገኛሉ። እስካሁን ሰዓት በርካታ ክላሾችና አንድ ስናይፐር ገቢም አድርገዋል። በሌላ በኩል የቅብሃና ላይ አባኮስተር ብርጌድ፣ ደባይ ጮቄ ብርጌድ በጋራ ዙ 23 መድፍና ሞርተር የታጠቀውን የጠላት ኃይልም በእንብርክክ እያስኬዱት ውለዋል። የሳሙኤል አወቀ ክፍለ ጦር ወንድማማቾቹ አባይ ሸለቆና ረንዛ ጎንቻ ብርጌድ በ8 ግንባሮች ጠላትን አመድ አድርገውታል። ገና በጠዋቱ ውጊያውን የጀመረው የአረንዛ ጉቻ ብርጌድ ሁሉንም ሻለቃዎች በማቀናጀት ገንቦሬ የመሸገውን ጠላት ካምፑን ጥሰው በመግባት በተኛበት ደምሰውታል። በዚህ ግንባር ጠላት ዙ 23 ጨምሮ ከባድ መሳሪያዎችንም ሲጠቀምም ሰራዊቱን ከሞት አልታደገውም። የውጊያ ቀጠናውን በማስፋት ግንደወይን ከተማ የገቡት ነበልባሎች ፋኖች በማርያም መስክና በቴክኒክና ኮሌጅ የመሸገውን ጠላትን አንበርክከውታል። ከመርጦ ለማርያም የግንደወይን በሚወስደው ጥቁር አስፓልት ነሴ ቆል ትምህርት ቤት በመሸገው ጠላት ላይ ከካምፑ ሳይወጣ በርካታ የጠላት ኃይል በሳሙኤል አወቀ ክፍለ ጦር ጥምር ኃይል ሙሉ ለሙሉ ተደምስሷል። በርካታ ቁጥር ያለው የጠላት ሰራዊት ሲደመሰስ የተረፈው ከባድ ቁስለኛም ሆኗል። ለ3 ቀናት የተጠናከረ ሁኔታ በድል የታጀበው ተጋድሎ የተፈጸመ ወንድማማቾቹ በተመሳሳይ የአባይ ሸለቆ ብርጌድ ፋኖች በደርጅ በሾላ ወንጨር ጠላትን አጋድመውታል። ከመልጦ ለማርያም ቴክኒክና ሙያ ኮሌጅ ውስጥ ሞርተር ያስወነጨፈ ደርጅ ክርስቶስ ሰምራ ቤተ ክርስቲያን የተደበቀውን ጠላት ለማስወጣት ቢሞክርም በተደረገ የጨበጣ ውጊያ አመድ ሆኗል። በተረገጠበት ሁሉ ሲንቀጠቀጥ የነበረው የፋሽስቱ ሰራዊት ማምሻውን በአቡነ ሀቤ ቤተ ክርስቲያን የመሸገውን ኃይሉን በአባይ ሸለቆ ሞት አይፈሬ ፋኖች ድባቅ ተመቶ ወደ ኋላም ፈርጥጠዋል። በድቦ ትምህርት ቤት የመሸገው ሌላኛውን የጠላት ኃይል ካምፑን በመጣስ ተጨማሪ አስደናቂ ጀብድ የሰሩ ፋኖች በድቦ ከተማ በጥሩንባ የታጀበ ተጋድሎም ፈጽመዋል። የሳሙኤል አወቀ ክፍለ ጦር ለተከታታይ 3 ቀናት ልዩ ኦፕሬሽን በማድረግ በጠላት ላይ የበላይነቱንም ወስደዋል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ፋኖ ባየደስታ መኮንን። አዲስ አበባ ላይ ትላንት ከመሸ የእሳት አደጋ ተከስቷል። 24 አካባቢ የተነሳው የእሳት አደጋ ለመቆጣጠር የእሳት አደጋ ሰራተኞች እየተረባረቡ ይገኛሉ። አርበኛና ጠበቃ አስረስ ማረ ዳምጤ ጥብቅ መልእክትም አስተላልፈዋል። ለአድማ ብተናና ሚሊሻ አባላት የጨፍጫፊና ለእብድ ስርዓት ወግነው ወገናቸውን መውጋት እንዲያቆሙ በተደጋጋሚ መጠየቃቸውንም ጥሪ አቅርበንላቸዋል። ከዚህ በኋላ ግን ርኅራኄ የለም፣ እርምጃ ይጠብቃቸዋል ብለዋል። የአማራ ፋኖ በጎጃምን ጥንካሬ ዛሬስ አትመሰክሩም? ብንተወው ነው እንጂ ነገሩን ብንቀው እኛ አይደለን ወይ የምናስጨንቀው ነው። አገው አማራ፣ አማራ አገው ያልነው በእውነቱ ነው። የአገውን ህዝብ እንደ ባንዳ ለቆጠራችሁ ለአክቲቪስቶችና ለአንዳንድ ፖለቲከኞች የአገው ህዝብ ጠሎች በሙሉ አገው የሚባል ማህበረሰብ ወደዳችሁም ጠላችሁም ኢትዮጵያዊ የመሰረተ ህዝብ ነው። ነገር ግን የፖለቲካ መጠቀሚያ እንጂ ቦታ ሳይሰጠው የተዘነጋ ህዝብ ሆኖ ቆይተዋል። ይህ ስል በኢህአዴጋውያን የአገውን ህዝብ ታሪክና ስነልቦና በማይመጥን መንገድ ከአማራ ህዝብ ለመነጠል ያደረጉት መፍጨርጨርም ነው። በፋኖ ዘመን ደግሞ የአገው ህዝብ ልዕልናው ጨምሯል። ሐምሌ 27 2015 ዓ.ም ከአዲስ አበባ ተነስቼ ወደ ጎጃም አገው ምድር ስገባ መጀመሪያ አገው ሸንጎን ለመግጠም ቆርጬና አቅጄ ነበር የተነሳሁት። እንደመጣው ከእንጅባራ መቶ አለቃ ማርቆስና አሳየን፣ ከዳንግላ ዘመንና አሊን፣ ዴስ ቅዳም አዲሱንና አንሙትን፣ ከቲሊሊ ማስረሻንና በላይን፣ ከጃዊ ደመላሽና ቻሌን አግኝቼ ወደ ስራ ገብሉም ወረዳ ብርጌድ መስርተን በቀጣይ ባገው ምድር ሁለት ክፍለ ጦር እንዲመሰረት መካከርን ተደረገ። የአገውን ህዝብ ታሪኩን የሚመጥን ስራም እየተሰራም ይገኛል። የጎጃም አገው ምድር ግዙፍ ክፍለ ጦር፣ ሶስተኛ ክፍለ ጦር፣ የጃዊ የበረሃው ነበልባል ክፍለ ጦር፣ አራተኛ ክፍለ ጦር፣ ቀስተኛ ብርጌዶችን መስርተን የአማራ ፋኖ በጎጃም ጌጦች ሆነናል። በወቅቱ ጎናችን ከነበሩ አመራሮች አርበኛ ስለሺና ግሩሜ የታወሱም ናቸው። ለዚህ ሁሉ ውጤት ያበቁን የበላይ አመራሮች በፋይናንሱና በሀሳብ ከጎኔ ያልተለዩኝ አንደኛ ጠቅላያችን ዘመነ ካሴ፣ ሁለተኛ አርበኛ አስረስ ማረ ዳምጤ ናቸው። የእውነት መሪነትን፣ ጀግንነትን፣ የውጊያ ጥበብን ሙሉ በሙሉም ታድለናል። መቶ አለቃ ማርቆስ ክብር ይገባሃል። አርበኛ ዘመነን ተሻለ ክብር ይገባሃል። አማራ ህዝብና የአማራ ፋኖ በጎጃም በእናንተ ሁሌም ይኮራል። በየ3 ቀኑ በግፍ መሳሪያ መማረኩም ጠቅላያችን ዘመነ ካሴ በጀነራል ዝናቡ ልንገረው፣ አርበኛ አስረስ ማረ ዳምጤ ትኮራላችሁ። የሰራነውን እንናገራለን፣ የተናገርነውን እንፈጽማለን። ወንድማችሁ ታጋይ የቆየ ሞላ። አርበኛ ፋኖ የቆየ ሞላ የአማራ ፋኖ በጎጃም ቀጠናዊ ትስስር መምሪያ ኃላፊ። ሩሲያ ኦሬሽኒክ የተባለውን የመካከለኛ ርቀት ባለስቲክ ሚሳኤል በ2025 መጨረሻ ወደ ሊባኖስ ልትልክ እንደምትችል ፕሬዚዳንት ፑቲን ገለጹ። ፑቲን ቤላሩስ በግዛቷ ውስጥ የሚሰሩትን ኦሬሽኒክ ሚሳኤሎችን ኢላማ እንደምትወስንም ተናግረዋል። ሩሲያ ባለፈው ወር በኦሬሽኒክ ሚሳኤል የዩክሬን ከተማ መምታቷም የሚታወስ ሲሆን ኪየቭ እጅግ ፈጣንና ኦሬሽኒክ አሁን ባላት የአየር መከላከያ ስርዓት ማክሸፍ አስቸጋሪ መሆኑን መግለጿ አይዘነጋም። ሚሳኤሉ በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት እንደሚችልም ተናግሮታል። የብሔር ብሔረሰቦችና ሕዝቦች ቀን በዓል በአርባ ምንጭ ከተማ እየተከበረ ነው። 19ኛው ብሔር ብሔረሰቦችና ሕዝቦች ቀን በዓል በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ በተለያዩ ሁነቶች በድምቀት እየተከበረ ይገኛል። በዓሉ ሀገራዊ መግባባት ለብሔር ብሔራዊ አንድነት በሚል መሪ ሀሳብ ነው እየተከበረ የሚገኘው። ባለፉት ቀናት ሲከበር በቆየው 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል ሀገራዊ አንድነትን የሚያጠናክሩ ሁነቶች ተከናውነዋል። ብሔር ብሔረሰቦች እናም ሕዝቦች።